ቲና በስከ መጨረሻ ጉድ ሆነች ማለት ነው። ዳኒም እውነታውን ከቲና አወቀ። የቲና ያረገዘችው ልጅ ትሁቴ በእርግጫ ብላ በጥፊ ብላ ደብድባ ያረገዘችው ልጅ አስወረደች። ቲና ይህንን እቅድ ተጠቅማ ትሁትን ከዚህ ቤት ለማባረር ለማስወጣት ስትታገል፣ አባባ ደግሞ እሷን ትሁቴ ከዚህ ቤት ወጥታ እናንተ የምትቀመጡበት ምንም አይነት ምክንያት የለም፣ እቃችሁን ጠቅላችሁ እሷም ስትወጣ እናንተም ትውልቅ እንድትሉ ትወጣላችሁ ሲል ትዕዛዝ አስተላለፈ። ካሊብ ደግሞ ከሄደበት ቦታ መጥቶ ነበርና አባባ ይህንን ትዕዛዝ ሲናገር፣ አባዬ ይህን የቤት ኪራይ በፍጹም ልችለው አልችልም፣ ተው ልጄ እባክህ ለንግግርህ ማሰብ ይኖርብሃል። ትሁት እኮ ሴቷ ልጄ ናት። አንተ ብቻ አንተ አይን ተደፍኖ ሁልጊዜ ቲና ቲና ስትል የወለድኩበትን አባት እንኳ ስታሰቃየኝ የነበረች ጊዜ እውነታውን ስነግርህ አምነህ መቀበል አቅቶህ አሁን ጭራሽ ልጄ ልጄ ትላለህ። ቲና እኮ አላረገዘችም። ዳኒ ደግሞ ባሏ ነው። ያንተ ልጅ ሊሆን በፍጹም አይችልም። አንተ ከቤት ከሌለ እግርህን እየጠበቀች አልጋ ላይ እሱን እያመጣች እየተጋደመች እንዴት ከዳኒ አታረግዝም ስትል ትላለህ? ወይንስ ወንድምና እህቴ እያሉ ሲያወሩ አምነህ ተቀብለሃቸው ነው እንዴ ብለው አሉ አባባ። ከዚ አባባ በጣም በካሊብ ተናደው ነበረ። ትሁትም እንግዲህ ቲናን ረግጣና ደፍታ የተወችባት ምክንያት እንግዲህ አግታ ስላሰቃየቻትና አባባ ደግሞ በተዘዋሪ ከታገተችበት ስላወጣች በጣም ደስ ይላል። እሳቸው ናቸው እንግዲህ አባባ ፈተው የለቀቋት። ራሷን ተረጋግታ እንድትመጣ ልጄ በዚህ ብር ምሳሽን በልተሽ ራስሽን አረጋግተሽ አርፈሽ ወደ ቤት ተመለሽ ሲሉ ዛሬ ያበጠ ይፈነዳል እንጂ እነሱ በሰው ላይ ሲጫወቱ አይኖሩም። ስለዚህ እኔ እውነቱን አፈርጠዋለሁ ብሎ ተናገረ። ዳኒ እንግዲህ ትሁትን በመታገቷ በጣም ደስተኛ ባይሆንም ቲናን ግን ሁል ጊዜ የምታደርጊው ነገር አንድም ተሳክቶልሽ አያውቅም። አሁን አንቺ የትሁትን ስላሰቃየሽ ከትሁት የምታገኘው ነገር ምንድን ነው? ሰውየው ጋር ጥናትሽን ብታደርጊ ከሰውየው ጋር የበለጠ ነገር ልናገኝ እንችላለን። ስለዚህ የሆነ ነገር ለማገኘት አይደለም የምንታገለው። እልክ የሚባለውን ንግግርሽን አስወግደሽ እቅዳችንን ማሳካትና በሰላም መውጣት አለብን። አይ የምትይ ከሆነ ግን ትሁትን ከታገተችበት የፈታት ሰውየው ከሆነ አለቀልን፣ በጭራሽ እሱማ ሊሆን አይችልም አለች እና ሰይጣን ፈቶ መታት እንዴ ሲል ይናገራታል። እንደዛ አድርጌ እንዳሰርኳት አይተሻል፣ ለምን ትቀልጃለሽ ሲል ተናገረ። ዳኒ እንግዲህ አተንቦቅቦቅብኝ፣ እኔ ቲና አንዱ ሲበላሽብኝ አንተ መቀጠል እንጂ ተስፋ አልቆርጥም ስትለው ወይ ያንቺ ነገር አለ። በጣም ታሳዝኛለሽ አላት። አባባና ካሊብ ጭራሽ ሊግባቡም አልቻሉም። አባባ በጣም ተናደው ነበርና ከአንተ ይህን አልጠብቅም ካሊብ፣ ዛሬም መከራና ስቃይን እያበላችው ያለችውን ልጅ ሚስቴ ሚስቴ እያልክ ስትከተል በጣም ታሳዝናለህ አሉ። ውድ የቻናል የተከታታዮች ሰላማችሁ በያላችሁ በዛልኝ። ተወዳጁና በጉጉት የምንጠብቀው የግፈኛው ሚስትና የቤት ሰራተኛዋ ፍጥጫ እንደቀጠለ ይገኛል። ትሁቴ ከታገተችበት ቦታ ላይ አባባ ፈተው እንድታመልጥ አድርገዋታል። ግን ቲናን ከዛ በኋላ ደብድባታለች ማለት ነው። ካሊብ ደግሞ ከሄደበት አገር ተመልሶ ሲመጣ ቲና እንዳልሆኑ ሆና ተደብድባ ሲያገኛት እንዴት ነው ይሄ ነገር ሊሆን የቻለው በሚል ይጠይቃል። ቲና ፊቷ ላይ አይኗ አካባቢ የሆነ ጥቁር ነገር አድርጋ እንደዚህ አርጋ እኮ ትሁት ደበደበች ስትል ለካሊብ ትነግረዋለች። ካሊብ ደግሞ እንዴት የቤት ሰራተኛ እንደዚህ ታደርጋለች? ጭራሽ እኮ ልጃችንን አስወረደችብን ብላ ስትነግረውም ቲና ክፉ ብትሆንም ከኔ ጋር እንጂ ችግሯ በፍጹም ትሁት ይሄን ነገር ማድረግ የለባትም ሲል ካሊብ በጣም ተናዶ ሰራተኛ መሆኗን ቦታዋን መርሳት የለባትም ብሎ አባዬ ብሎ ይናገራል። ግን ሰራተኛ ብትሆንም ልታከብራት ትችላለህ። ለእኔ ሳትጨነቅ ለክብርህ ለካሊብ ሚስት ደበደበቻት ሲባል ምን ይሰማሃል አባዬ ሲለው እንግዲህ ምን ያህል አስበዋል አለ። እባክህ ካሊድ ካሊብ አትጨማለቅ፣ እኔ እንዳንተ አይነት ልጅ የለኝም፣ አባቴ እንድትለኝም አልፈልግም አለ። ትሁቴ ሻንጣዋን ይዛ ለመሄድ ተዘጋጀች። አባዬ ነገ ትኬት ቆርጬ ወደ ሀገሬ ሊሄድ ነው አለች። ግን ወደ ታክሲ ተራ አካባቢ ላይ አንዲት ዘመድ አለችኝ። ከእሷ ዘመዴ ቤት አድሬ ነገ እጓዛለሁ። ስለነበረን ቆይታ እጅግ አመሰግናለሁ ብላ ተናገረች። አባዬ ትሁቴ በመኪና አትሄድም፣ አሁን ደግሞ ይመሽብሻል። እኔ በአየር ትኬት ቆርጬ አሳፍርሻለሁ። ስለዚህ ሂጂ እቃሽን እዚሁ አስቀምጭና እዚሁ ደሪ አላት። እሺ አባዬ ብላ እቃዋን ይዛ ተመለሰች። ከዛም በኋላ ካሊብ ደግሞ ትሄድ ምን ችግር አለ? ከሄደችበት ብትሄድ ምን አገባን? ደሞዟን እሰጣታለሁ አለ። ለትሁት ከደሞዝ በላይ የሚገባት ብዙ ነገር አለ። እኔ የምፈልገውን በባንክ አስገባታላት። እናንተም ነገ እሷ ከዚህ ቤት ስትወጣ አንተ ሚስትም ውልቅ ትላላችሁ። እንዴ አባዬ አቅምና ባጀታችን እኮ የምታውቀው አንተ ነህ። እንዴ እስከ ዛሬው ግን ከድርጅቱ እንደፈለግኩ አደርጋለሁ ማለት አይቻልም። ጨርሻለሁ። ከዚህ በኋላ እናንተም ጋር መነጋገር አይፈለግብኝም፣ መጥፎ ነገር ሊፈጠር ይችላል በማለት አባባ ተነስቶ ገባ። ቲና የተፈጠረውን ነገር እየተቅለሰለሰ አባዬ ከእኔና ከሰራተኛዋ ማንን ነው የምትወደው? አንቺን ነበር የምወደው። እሷን ብትሆን ስታመም ብዙ ነገር አስታመማኛለች። አንቺም አስታምሽኛል፣ እሷም ተንከባክባኛል። ልጄ ስለሆነችም ልጠላት አልችልም። አንቺም የልጄ ሚስት ነሽ። ሰው አሰሪና ሰራተኛ በመሆን ብቻ ሳይሆን ሰው በሰውነቱ መከባበር አለበት ቲና ብለው አባባ ተናገሯት። ከዛም ካሊብ በጣም ተናደደና አባዬ እንዴት እንደዚህ ሊለኝ ይችላል? ቲና አባዬ በጣም ተቆጥቷል። ከዚህ ከቤት ወጥታችሁ መሄድ አለባችሁ፣ ተከራይታችሁ መኖር አለባችሁ። ስለዚህ እኔ አሁን አባዬን ቀስ ብዬ አስረዳዋለሁ። ከዚህ በላይ መታገል አልችልም አለ። ቲና በተለመደው ዳኒ ጋር ሄዳችና ካሊብም ነገ ቤት ተከራይቼ እወጣለሁ ብሏል። እሷም ልትሄድ ነው አለችው ለዳኒ። ይህ ነበር እቅዴ ስትለው ምን እያልሽ ነው አለች ዳኒ። በጣም ታሳዝኛለች ቲና። ትሁት ወደ ቤቷ ወደ ሀገሯ ብትሄድ ምን እንደምትጠቀሚዋለሽ? አባዬ እኮ የሚወዳት ምግብ ሰርታ ስለምታበላው ነው። የዛ ጊዜ ስንት ቀን ሙሉ ሽሮ እንኳ ሳትሰሪና ሳታበዩ እኔና አንቺ ይሄንን ነገር ስንጨርስ ትዳር ይዘን ስንቀመጥ ሁል ጊዜ የሆቴል ምግብ እያበላሁ ምኖር ይመስልሻል? አላት። ዳኒ ገና ለገናው እንደዚህ አትበል፣ ጊዜውና ሰዓቱ እየደረሰ ሁሉን ነገር እናስብበታለን አለችው። ወይ ጉድ! እና አሁን ምንድን ተሻለን አላት ማለት ነው። እኔማ ትሁት ጋር ነገር ብፈጥር ምንም ነገር ያገኘሁት የለም፣ ጦርነቱን የምጀምረው ከሽማግሌው ጋር ነው አለችው። ወይ ጉድ! ምን አይነት ጉድ የበዛበት ነገር ነው! እና እሺ አሁን ምንድን ነው የምትያደርጊው? ወደ ቤት ነው የሚሄደው አለችው። እኔ ጋር አንድ ሀሳብ አለ ከተስማማሽ አላት። ምኑን አለች። አሁን ቲና እንደዚህ ሆነች እንደዚህ ሆነች የሚያዝንልሽ የለም። ትሁትን ግን እግሯ ላይ ወርደሽ ብትጠይቂያት ይቅርታ የምንፈልገውን ነገር ልታደርግልን ትችላለች። ከሰውየው አገኝተን እንወጣለን አላት ዳኒ። እሷም እንግዲህ ስሱስ ልክ ነህ፣ ግን እኔ እሷን እንዴት ነው ይቅርታ ብዬ የምጠይቃት? በብቻ ለተፈጠረው ነገር ከካሊብ ጋር ተመካክሬ እነግርሃለሁ ስትል ትሰናበተዋለች። ከዛም ወደ ቤት ሄዱና አባባ ዳኒ ትምህርት እየተማርክ ነው? ስራ እየሰራህ ነው? በእህትህ ጥገኛ እስከ መቼ ነው የምትኖረው? ጥገኛ እኮ አንድ ቀን እኮ መውደቁ አይቀርም እና ከመውደቅ በፊት ምንም ይሁን ምንም ጠንክረህ መስራት አለብህ አሉት። ስራ በጊዜ በወጣትነት ካልተሰራ ዛሬ እህትህ የምትጠግንህ ብትደግፍህ ነገ ተሰላችታ የተወች ጊዜ ወጣትነትን ትማረርበታለህ አሉ። እንዴ ምን ማለት አስመረራኳችሁ እንዴ አለ። አረ በጭራሽ አሁንማ ምንም አይደለም እንግዳችን ነህ፣ ግን እውነቱን ለወደፊት የሚሆንህን እየነገርኩ ነው አለ። ካሊብም ተገረመና እኔ ምልህ ካሊብ ወደ ይዞት ሄደና ወደ ካፊ ቤት ግን እሷ እህትህ ናት ወይንስ ባክስት አጎት ልጅ ነው የምትገናኙት አለው። እህቴ እንደሆነ ስንት ጊዜ ነገርኩ። እህቴ ላይ የደረሰበት ነገር ዝም ብዬ ማየት አልችልም። ቆይ አንተ ከቲናና ከትሁት ማንን ታስበልጣለህ? አለው። ቲና ነዋ አለ ካሊብ። ሆኖም ግን ከትሁት ላይ የደረሰበት አደጋ አግታችሁ እንዳሰቃያችኋት እውነቱን ሰማሁ አለ። ምንም ቢሆንም እኮ እሷም እኮ መነካት የለባትም። በህግ ብትጠየቅ ራሱ የምትዋረደው ቲና እንጂ ትሁት አይደለችም። የደረሰችባት እሷ ነች። እንኳን እንደዚህ ያደረገቻት ለማለትም ውስጤ አይቀበልልኝም፣ ጥርጣሬም ላይ ነኝ አለው። እንደዛ ከሆነማ ማንም የተነሳ በእህቴ ላይ እንዲጫወትባት አልፈልግም አለ ዳኒ። በጣም በሚገርም ሁኔታ ዳኒና ካሊብ እንግዲህ እየተፋጠጡ ይገኛሉ። ትሁትን በስከ መጨረሻ ይቅርታ እንዲጠይቁ አባባ ስላሉ ካሊብ ይቅር በላት፣ ትሁት በጣም ጥሩ ልጅ ናት። ወደፊት እውነታውን ስታውቀው ስለ ቲና ታግዛለች። እመነኝ፣ እኔ አባቴ ያንተን ደስታ ነው የምፈልገው። ጊቺ ደግሞ ሚስት ሳትሆን የዳኒ ሚስት ናት። ብታረግዝም ከሱ እንጂ ጭራሽ አላረገዘችም። ይህንን እመነኝ፣ ይቺ ቃል አንድ ቀን እውነት ሁና ትወጣለች። አንተ ደግሞ ለሰው ልጅ ስትፈርድ ሚዛናዊ ሁን መሆን አለብህ እንጂ ወገንተኛ መሆን የለብህም። ቲና ስለወደድካት ትሁት ላይ ይህንን ሁሉ አደጋ እስኪ ፊቷን የው እስኪ አግተው እንዳሰቃዩት ተመልከታት። ይቺ ተንኮለኛዋ ብዙ ነገር ትናገራለች። ይቺ አንተዊቱ አንተም እሷን ቆም ብለህ ማሰብ አለብህ አሉ። ከዛም አባዬ በቃ ጨርሻለሁ፣ ዝጋ፣ ብዙ ነገር እንድትለኝ አልፈልግም። ትሁትን ይቅርታ ካላችሁ እሷ ከዚህ ቤት ካልወጣች እናንተም አትወጡም። ትሁት ግን እምቢ ብላ ወደ ሀገሯ ከሄደች እናንተም ሚስትህም ከዚህ ቤት ማየት አልፈልግም፣ ቤታችሁን ለቃችሁ ቤቴን ለቃችሁ እንድትወጡ ብሎ ቆጥቶ ወደ መኝታ ክፍል ይሄዳል። ካሊብም አባቱ እንዳመረረና ለትሁት እንደሆነ ከተረዳ በኋላ ትሁትን ወደ kitchen ቦታ ሄዶ ትሁት ለተፈጠረው ነገር ሁሉ ይቅርታ፣ ስሜታዊ ስለሆኜ ስለተናገርኩሽ ይቅርታ አድርጊልኝ አላት። ካሊብ አትሳሳት አባዬ ቲኬቱ እስከሚቆርጥልኝ ድረስ ነው እንጂ ነገ ሄዳለሁ። ሌላ ጊዜ ነገር የምታወራኝ ነገር ካለ እሱን አዳምጣለሁ። ይቅርታ እኮ አልኩሽ ለተፈጠረው ነገር አላት። እኔ አንቺ ታግተሽ መደብደብሽን መሰቃየትሽን አላወቅኩም። አሁን አባዬ ሁሉን ነገር አስረድቶኛል። ካሊብ እኔ እኮ ከእናንተ ምንም ነገር አልፈልግም አለች ትሁት። አባትህን ግን ቲና ቲና እያልክ አባትህ እንዳታጣቸው፣ አባትህን ያጣቸው ጊዜ ግን ትጸጽታለህ። ነቃ ካሁኑ ነቅተህ አባትህን ጠብቅ አለች ትሁት። ቲና ማለት ምን አይነት መርዝና ክፉ ሰው እንደሆነች እያየህ እንኳ እየሰማህ እንኳ አልጋ ላይ እንኳ ሌላ ነገር እየሰራችብህ ተራ ሰራተኛ ነኝ፣ ግድ የለም ችግር የለም ግን አባትህ ጋራ ሁልጊዜ የሚጨቀጭቅህ ለምን አትረዳውም አለችው። ቲና በፍጹም አላረገዘችም፣ ያረገዘችውም ካላረገዘች ከዳኒ ነው አለችው። እሺ ለተፈጠረው ነገር ይቅርታ አድርጊልኝ አላት። ከዚህ በኋላ አብረን እንሰራለን፣ ያሉትን ነገሮች ችግር አብረን እንፈታለን፣ ከዚህ ቤት እንዳትወጪ ሲል ለመናት። እሷም እሺ ለክብሬ ስል ሁላችሁንም አመሰግናለሁ። ካሊብ ሁሉንም ሰበሰባቸውና ትሁት ለተፈጠረው ነገር ሁሉ ይቅር ቲናና እኔ ይቅርታ ብለናል፣ ካሁን በኋላ እንደ ቤተሰብ አብረን እንቀጥላለን አለ። ቲና ደግሞ እየመረራትን ቢሆን ዋጠችውና ይቅርታ ትሁቴ እንደተቀበለ በኋላ ካሁን በኋላ በክብሬ ምንም አልደራደርም፣ እንደ ሰራተኛ የምፈልጉትን ነገር አዛለሁ፣ ሰራለሁ፣ ከዛ ውጭ ማንም እንዲናገረኝ አልፈልግም ብላ ወሰነች። አባባም አመሰግናለሁ ትሁቴ፣ ወደ ስራሽ ሂጂ አላት። ዳኒም እንግዲህ ወደ ውጭ ወጣና መተንፈስ አለብኝ አለና ትሁት ጀግና ናት፣ ይህ ሁሉ ቤተሰብ ተሰብስቦ ይቅርታ ጠየቃት እያለ ለቲና ነገራት። ቲናም ደግሞ ይህን ስትሰማ ቅጥል አለች። ይህን የምትነግረኝ ልታናደኝ ነው አለችው። እውነቱን ላናድድ ሳይሆን እውነቱን ነው የተናገርኩት ብሎ አለ ዳኒ። ዳኒም ቢሆን ለትሁት እውነታውን ተናገር። ትሁት ከቻልሽ በመልካም ነገር እንዲታግዥ እንፈልጋለን። እኔ ቲናን አልወዳትም። እምወዳትና ማፈቅራት ሌላ ፍቅረኛ አለችኝ። ገንዘብ ስለምፈልግ ነው እዚህ ቤት የገባሁት ብሎ አለ። ትሁትም ብሞት ካባዬ 5 ሳንቲም ፍራንክ አትወስድም፣ እኔ እስካለው ድረስ መቼም መቼም 5 ሳንቲም አታገኙም ስትል ዘጋችው። ውድ የቻናሌ ቤተሰቦች ቀጣይ part እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።